ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ እህታችን አይን አዲስ የምትባል YouTuber አለች ማለት ነው፣ ጓደኛችን ናት። ስለዚህ እሷ ሽንት ቤት ተዘግቶባት ድረሱልኝ እያለች ትገኛለች ማለት ነው። እና ቪዲዮዋን እየገባችሁ share እንድታደርጉላት በትህትና ጠይቃለሁ ማለት ነው። አሁን ነው ከደቂቃዎች በፊት እየፖሰተችው፣ ምን እንዳጋጠማት ምን እንደሆነች የምናውቀው ጉዳይ የለም። ሽንት ቤት ግን ዘግተውባት ልጅቷ እያለቀሰች ትገኛለች ማለት ነው። እንግዲህ እነኚህ ሰዎች ምን አይነት እሳቤ እንዳላቸው፣ ምን አይነት ደደቦች እንደሆኑ ለማወቅ በጣም ይከብዳል ማለት ነው። ስለዚህ እንደዚህ እየተረገጣችሁና የበታችነት እየሆናችሁ ያሏችሁን እሺ እያላችሁ የምትሰሩት ለምንድን ነው? ስሩ፣ ሰዓታችሁን አክብሩ፣ ለራሳችሁን ጊዜ ስጡ። ካልጣማችሁ ወደ ሀገራችሁ ግቡ፣ ባላችሁ ተደስታችሁ ኑሩ። በቃ ከተም። እንደዚህ እርግጥ ተብላችሁ ከሰውነት ጎዳና ወጥታችሁ ለነገ ደስታ ለማታውቁት ጊዜ የምትጨነቁ ሰዎች ለምን ብላችሁ ነው? እግዚአብሔርን ለምን ብላችሁ ነው? እኔ ካልጣመኝና እንደዚህ የምታደርግ ከሆነ አልቀመጥም። ለምን ብዬ ነው? እኔ የሚበላ የሚላስ የሚቀመስ አጥቼ ነው እንዴ ተሰደድኩት? ለነገ ለተሻለ ደስታ፣ ለነገ ለተሻለ ህይወት ብዬ እንጂ ማለት ነው። ስለዚህ ለዚች ለእህታችን እንግዲህ ለተሻለ YouTuber እና ለታዋቂዎች እንዲደርስላት ቪዲዮዋን በቻናሏ ላይ እየገባችሁ please share እንድታደርጉላት በትህትና እጠይቃለሁ ማለት ነው። ስለዚህ ስትሰሩ የሚገባችሁን ነገር ስሩ። በአንድ አይነት ስራ እየመጣችሁ፣ ለምሳሌ በምግብ የመጣችሁ ምግብን ስሩ፣ በጽዳት የመጣችሁ ደግሞ ጽዳትን ብቻ ስሩ። እምቢ ካላችሁ ኩንትራት ያላችሁ ተመለሱ። በቃ ቅድሚያ ለራሳችሁ ጊዜ ስጡ። ለማን እየተረገጣችሁ ብር እያላችሁ እየተረገጣችሁ ነገ ስብር የምትሉት ለምን ብላችሁ ነው? እውነቴን ለምን ለማይታወቅ ጊዜ እኮ ደስታ ነው ሁላችንም የምንለፋው። ግን እንደዚህ ደግሞ እየተጎዳችሁ እንደዚህ እስከ አግተው ሽንት ቤት ድረስ እንደዚህ እስከሚያደርጓችሁ እስከሚያደርጉ ድረስ ለምንድን ነው የሚጠበቀው? ለምን በሰዓቱ መቼም ጊዜያዊ አይደለም የተንኮልናቸው። ነገም ቀድሞ የነበረ የእነሱ አስተሳሰባቸው የሆነ ጉድለት እንዳለ የታሰበና የታቀደበት ነው ማለት ነው። እና ለምንድን ነው እንደዚህ እንዴ? ኧረ በመቤቴ እነሱ እኮ ከባድ ፍጥረት ናቸው እኮ። ማለት የምን መሰላችሁ? በቃ ስታዩቸው ፀጉራቸው ዞማ፣ በቃ መልካቸው ምናምን፣ ለሰው ግን ውስጣቸው በጣም ጥቁር ፍጥረት፣ ውስጣቸው ጥቁሮች አረቦች ናቸው ማለት ነው። ስለዚህ በኮንትራት እየመጣችሁ እኔ መክተምን መመለስም ትችላላችሁ እኮ፣ ግን ደግሞ በጣም እየቆያችሁ እየተረገጣችሁ ራሳችሁን እየጎዳችሁ ከሰውነት ጎዳና እየወጣችሁ የምትሄዱ ሰዎች እንደው ለማባቱ ብላችሁ ነው። በቃ ባላችሁ ተደሰቱ፣ ግቡ። ወደ ሀገር ገብታችሁ ለምን አትኖርም እንዴ? ይህን ያክል ድረስ መረገጥና መጎዳት በጣም ተገቢ አይደለም። እነሱ በመሰረቱ የሚቀጥሩ ሁሉም እሳት ነው የሚገቡት ማለት ነው። እየመሰላቸው ግን ያለ ኬፋቸው ያሽከረክራሉ። ስለዚህ ዝም ሲያዟችሁ ዝም፣ ይህን ስሩ ሲሏችሁ ዝም፣ ቀጣይም ሲያዘጋጁላችሁ ዝም። በቃ አንዳንዴ ኮስተር ያስፈልጋል። በራሳችሁ በራሳችሁ ከመጡባችሁ መልስ ስጡ። ስራችሁን በአግባባችሁ ስሩ ማለት ነው። ስራችሁ ስሩ፣ የረፍት ሰዓታችሁን አመቻቹ። አንዳንዱ ሰዎች እኮ በጣም ጎበዞች ናቸው። ስራቸውን እየሰራሉ ያለ ስራቸው ያልሆናትን ደግሞ ጭራሽ አይነኳትም። ስለዚህ እነሱ የሚወዳ እንትን የሚላቸውን የሚያከብራቸውን እና በስርዓት ለስራ ግፍጥ ግፍጥ የምትሉትን ግን በጣም ነው የሚንቋችሁ። ኋላ እነሱ ከእኛ በልጠው አይደለም ግን በቃ ሲፈጥራቸው እነሱ ደደቦች ናቸው። በይበልጥ ደግሞ በቃ እኛን እንደ ሰራተኛ፣ ሰራተኛ እንደምን እንደሚያው ታውቃላችሁ። ዝም ካላችሁ ሰራተኛ ለእነሱ በቃ ምንም የሌለው ሚስኪን ድሃ እንደዚህ የሚያስቡ አሉ። አላውቅም ማለቴ ሁሉም ስደተኛ፣ አንድ ስደተኛ አምሮባት ተደላድላ ስለ ስደት ጥሩ ነገር ህይወት የምታወራበት የለም። እውነቴን ነው፣ ከባድ ነው። ማለቴ ራሳችሁን ራሳችሁ ማስከበር ካልጣማችሁ አትደሩ፣ አትዋሉ፣ ወደ ሀገራችሁ ሂዱ። እንዴ ለምን ተብሎ ነው? እኛ እኮ ሞኝ፣ እኛ እኮ ጅሎች እኮ ነን። የአረብ ሀገር ሴት ጅል ነን እኮ። ጅልነታችሁ ምን እንደው ታውቃላችሁ? ጅልነታችሁ ምን እንደው ታውቃላችሁ? እውነቴን የሁላችንም ጅልነት ታውቃላችሁ? ነገ ለማናውቀው ህይወት ነው። ነገ ለማናውቀው ህይወት የምናከማቸውና የምናመቻቻቸው ነገሮች አሉ። ግን በሰከንድ ውስጥ ምን እንደሚፈጠር ምን እንደምንሆን አናውቅም። በቃ ሞትን በቃ ድንገት እንሞት ይሆን ብለን የማናስብ ሰዎች ነው። እናትና አባቶቻችን ሲዳሩ ምንም ሳይኖራቸው በኮሳሳ ጎዮ ውስጥ ነው እኛን ወለዱ። እኛ ግን ያለ አቅማችን ብዙ እንንጠራራለን፣ ብዙ ነገር ላይ ለማድረግ እንጥራለን ማለት ነው። ስለዚህ ባለን አብቃቅተን የመኖር እድሉ እያለን እንደዚህ እየተረገጥን ለነገ እያከማቸን ራሳችንን ለምን እንጎዳለን? እውነቴን እኮ ነው። ስለዚህ አሁን ይህችን ልጅ ማለት ነው፣ ወሬ አላብዛባችሁ። አሁን ይህችን ልጅ ሌሎቻችሁም ግን በስራ ቦታ ራሳችሁን አስከብሩ። በቃ ምንም ሆነ ምንም ራሳችሁን አስከብሩ። በራሳችሁ ከመጡባችሁ ውጡ። በቃ በራሳችሁ ከመጡባችሁ ስራችሁን በአግባብ ስሩ። የእረፍት የእንትን ገደብ ይኖራችሁ፣ የእንቅልፍ ሰዓት ገደብ ይኖራችሁ፣ የስራ ገደብ ይኖራችሁ። ግን ምንም ሆነ ምንም በእናንተ ህይወት ላይ የሆነ ጥሩ ያለማሰብ ነገር ተንኮልነት ከመጣባችሁ እዛ ቤት ሰከንድም አትቆዩ፣ ውጡ። ብዙ ሰው እየተረገጠ እሺ እያለ እየተሻለ ይኖራል እያለ ይሰራል። ግን እንደዛ ሲያደርጉና እሺ እሺ ሲባሉ ደግሞ እዚህ ላይ ወጥተው በቃ ቁጭ ነው የሚሉት ተደላድለው ማለት ነው። ስለዚህ ሴቶቹ በአብዛኛው መጥፎ ናቸው። ምንም የማይዋሽ የአረብ ሴት መጥፎ ነው። አብሶ ባል የሌላቸው በጣም መጥፎች ናቸው። ግን ምላሽ ያስፈልጋል። በቃ በእናንተ ላይ ከመጡባችሁ ምላሽ ያስፈልጋል ማለት እኔ በስራ ቦታዬ የእኔ ሴትዮ ጥሩ ናት ማለት አይደለም፣ ግን በራሴ ከመጣችብኝ አንድ ስትለኝ ማለት ነው እግዚአብሔርን ነው የምላችሁ ሰከንድ አላሳድርም፣ እመልስላታለሁ። የማላደርገውን ነገር አላደርግም። በቃ ከተማ። ስለዚህ እንደዚህ እያደረጋችሁ ለምን ራሳችሁን አትጠብቁ? ይቺ ልጅ እመቤት የቅድስት ድንግል ማርያም ትድረስላት። ምን እንደሆነች ምን እንዳደረጓት አላውቅም። የትም ሀገር እንደምትኖር አላውቅም። የምንተዋወቀው በዩቱብ ነው ማለት ነው። ስለዚህ አደራ አደራ በቻናሏ አይን አዲስ ዩቱብ ቻናል የሚል ነው እና እየገባችሁ ቪዲዮዋን share አድርጉላት። ምን እንደሆነች ደግሞ ለነ ብሬክስ ሀበሻ please አድርሱላት። እውነቴ ነው። ዱባይ ከሆነች እሱ ያውጣታን ብዙ ሰዎች አሉ ማለት ነው እና please በቃ ዩቱብ ላይ ራሱ ቲክቶክ ላይ ራሱ ለነ ሀቢባ please ማለት ነው። ቁም ነገር ዩቱብ ቲክቶክ ተጠቃሚዎች ሸርቱላት በቻናሏ። ይህንን ቪዲዮ አይደለም እኔ ደስ ያላችሁ ሸርቱ፣ ግን በራሷ ቻናል ውስጥ አይን አዲስ ቻናል የሚል ፎቶዋን ፖስተዋለሁ ማለት ነው። በእሷ ቻናል እየገባችሁ ልጅቷን please ምን እንደሆነች ተባበሯት፣ ካለችበት ቦታ አውጧት እና እንደው በሰላም ለሀገሯ ትብቃ ማለት ነው። እውነቴን ነውና በስራ ቦታ አደራ አደራ የምለው ነገር ቢኖር ራሳችሁን ጠብቁ። በራሳችሁ ለመጣባችሁ ነገር ደግሞ በቃ ጅል ወይንም ሞኝ አትሆኑ ማለት ነው። በቃ እንዴ የምትኖሩት ለራሳችሁ ነው አይደለም እንዴ? የምትታገሉት ለራሳችሁ ነው አይደለም እንዴ? በቃ መሆን ያለባችሁ ለራሳችሁ ነው። ስለዚህ ዝም እንዳትሉ፣ ምላሽ ባለበት ቦታ ላይ ምላሽ ሰጥታችሁ ራሳችሁን አስከብራችሁ ኑሮ ላለሁ ሰላም ሁኑ። የእሷን ቪዲዮ ግን please share እያደረጋችሁላት ቪዲዮን share በማድረግ ተባበሯት ላለሁ ሰላም ቆዩልኝ።